የኢትዮጵያ አየር መንገድ ግሩፕ ከዓለም አቀፍ የአቪዬሽን ኩባንያዎች ጋር ያለውን ትስስር በማጠናከር ተደራሽነቱን ለማስፋት እየሰራ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። በፈረንሳይ በአቪዬሽን፣ ኤሮስፔስ እና ኤርፖርቶች መስክ የሚሰሩ ኩባንያዎች ከኢትዮጵያ አየር መንገድ ግሩፕ አመራሮች ጋር በጋራ በሚሰሩባቸው ጉዳዮች ላይ በአዲስ አበባ ምክክር እያካሄዱ ነው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በዚሁ ወቅት እንዳሉት፣ አየር መንገዱ ተግባራዊ እያደረገ በሚገኘው ስትራቴጂክ እቅድ መሰረት በአቪዬሽን ዘርፍ ውጤታማ ስራዎችን እያከናወነ እንደሚገኝ ተናግረዋል። አዳዲስ መዳረሻዎችን ማስተዋወቅ፣ ያሉትን የአውሮፕላን ቁጥሮች መጨመር እንዲሁም የአቪዬሽን መሰረተ ልማቶችን መገንባት ደግሞ አየር መንገዱ እያከናወናቸው ካሉ ስራዎች መካከል መሆኑን ጠቅሰዋል። የኢትዮጵያ አየር መንገድ ግሩፕ ከዓለም የአቪዬሽን ኩባንያዎች ጋር ያለውን ትስስር በማጠናከር ተደራሽነቱን ለማስፋት እየሰራ መሆኑን አንስተው፣ ከእነዚህ ውስጥም በፈረንሳይ የሚገኙ የዘርፉ ኩባንያዎች ተጠቃሾች መሆናቸውን ገልጸዋል። በተለይም ከኤርባስ የአውሮፕላን አምራች ኩባንያ ጋር አየር መንገዱ በቅርበት እየሰራ ሲሆን፣ በቅርቡም የኢትዮጵያ አየር መንገድ ከኩባንያው የአውሮፕላኖች ግዢ ትዕዛዝ መፈጸሙን ገልጸዋል።
We are growing fast and we are working in close collaboration with our partners all over.
ዓለም ላይ ካሉ አጋሮቻችን ጋር በቅርበት እየሰራን ነው። እንደምታስታውሱት ባለፉት 12 ወራት ገደማ በፊት ትልቅ ቁጥር ያላቸውን አውሮፕላኖች አዘናል። ከነዛም ውስጥ የኤርባስ አውሮፕላኖች ይገኙበታል። በፈረንሳይ 11 የኤርባስ A350 900 እና 6 ደግሞ ሌሎች አማራጮችን ጨምሮ በአጠቃላይ 17 አዘናል። ይህም በሚመጡት 6 እና 8 ወራት ወደ ኢትዮጵያ ከሚገቡት A350 1000 አውሮፕላኖች ትዕዛዝ በተጨማሪ ማለት ነው።
Six options, total 17. This is in addition to the four A350-1000 airplanes that will be delivered in the coming maybe 6 to 8 months.
ይህ ብቻ ሳይሆን አየር መንገዱ ከፈረንሳይ ኩባንያዎች ጋር በኤሮስፔስ፣ በአውሮፕላን መለዋወጫ ማምረቻና ሌሎችም መስኮች በጋራ እየሰራ መሆኑን ገልጸዋል። የኢትዮጵያ አየር መንገድ ለማስገንባት በሂደት ላይ ያለው አዲስ የኤርፖርት ከተማ ፕሮጀክትንም የመጀመሪያውን ጥናት ያደረገው የፈረንሳይ ኩባንያ መሆኑን ጠቅሰዋል። ይህም አየር መንገዱ ከፈረንሳይ የአቪዬሽን መስክ ኩባንያዎች ጋር ያለውን ግንኙነት እያደገ መምጣቱን የሚያመላክት ነው ብለዋል። የኢትዮጵያ አየር መንገድ የአውሮፕላን ኢንጂን፣ የተለያዩ የአውሮፕላን መለዋወጫዎችና ከፈረንሳይ ኩባንያዎችም እንደሚገዛም ነው የተናገሩት። በቀጣይም አየር መንገዱ ከፈረንሳይ ኩባንያዎች ጋር የጋራ ተጠቃሚነትን መሰረት ባደረገ መልኩ ያለውን ትስስር አጠናክሮ መቀጠል ይፈልጋል ብለዋል። በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሾ በበኩላቸው ሁለቱ ሀገራት ያላቸውን ኢኮኖሚያዊ ትስስር ለዲፕሎማሲያዊ ግንኙነታቸው መጠናከር ሚናው የጎላ መሆኑን ተናግረዋል። በመሆኑም ይህ መድረክ የፈረንሳይ የአቪዬሽንና ኤሮስፔስ ዘርፍ ኩባንያዎች ከኢትዮጵያ አየር መንገድ ግሩፕ ጋር የጀመሩትን ትስስር አጠናክሮ ማስቀጠል ላይ ትኩረቱን ያደረገ ስለመሆኑም ገልጸዋል። የኢትዮጵያ አየር መንገድ በየጊዜው እያደገ ከመምጣቱ ጋር ተያይዞም በአቪዬሽን መስክ በጋራ ለመስራት የሚያስችሉ ሰፊ እድሎች መኖራቸውንም ነው የተናገሩት። ኩባንያዎቹ በኤሮስፔስ ማኒፋክቸሪንግ፣ በፕሮጀክት ግንባታና አጠቃላይ በኤርፖርት አስተዳደር ዘርፍ ያላቸውን ልምድና ተሞክሮ በመጠቀም ከአየር መንገዱ ጋር በጋራ እንደሚሰሩም ገልጸዋል። በተለይም በአዲሱ የኤርፖርት ከተማ ግንባታ ላይ የፈረንሳይ ኩባንያዎች ለመሳተፍ ዝግጁ መሆናቸውንም ጠቁመዋል።
Today's discussion is the aim is to present to the Ethiopian Airlines Group.
የዛሬው ውይይት ዓላማ ተቀማጭነታቸውን ፈረንሳይ ያደረጉ ኩባንያዎች በኤርፖርት አስተዳደርና ኤርፖርት ግንባታ እንዲሁም ከኤርፖርት ጋር ተያያዥነት ባላቸው አገልግሎቶች ላይ ያላቸውን ልምድና ግብዓት ለኢትዮጵያ አየር መንገድ የሚያሳዩበት ነው። በተጨማሪም ለኩባንያዎቹ በኢትዮጵያ አየር መንገድ ግሩፕ በኩል ስለ አዲሱ የቢሾፍቱ ኤርፖርት ግንባታ ፕሮጀክት ገለጻ ተደርጎላቸዋል። እንዲሁም የኢትዮጵያ አየር መንገድ በሚፈልጋቸው የተለያዩ አገልግሎቶች ላይ ውይይት ይደረጋል።
Have specific discussion with different services of Ethiopian Airlines.
መድረኩ በኢትዮጵያ ፈረንሳይ ኤምባሲ በኩል የተዘጋጀ ሲሆን ምክክሩ የሚቀጥል መሆኑም ታውቋል።